አቤተ ክርስቲያናት ንቁ አትባሉ። አንተ የምትመራው ቤተ ክርስቲያን ይፈርሳል። ለነቢያቶች ይድረስ፣ ለአገልጋዮች ይድረስ፣ ለፓስተሮች ይድረስ። በቃ ቦሌ ነው ይሄ ቦሌ ሰፈር እንደዚህ ካልተለበሰ በቃ ደስ አይላቸው። ቦሌዎች እዛ ይኸውልሽ፣ ገጠሮች እግዚአብሔር እኮ ቦሌን አያውቅም። ቻናል ያላችሁ አገልጋዮች የምትሰበስበውን ብር አቁም። ሴሰኛ አንጠልጥላችሁ ቂጥን አጣብቆ ልትሞት እያልክ አንተ እንዴት ነው የምትሰብከው? ኧረ ተጠንቀቁ፣ አስተካክሉ። ተወጣጥረ ትሄዳለህ እንዴ? የት ነው ተወጣጥረ የምትሄደው? አደባባይ ላይ ነው የምትሞተው።
ሰላም ጤና ይስጥልን ክቡራን የአቤል ደመላሽ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት ሁሉ ሰላምና ጤና ይብዛላችሁ። ላለሁ አቤል ደመላሽ ነኝ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ subscribe እና የደወል ምልክቱን በመጫን ቤተሰብ እንድትሆኑ እየጋበዝኩ፣ ለነባሮች ደግሞ እንደተለመደው like በማድረግ ድጋፋችሁን እንድታሳዩኝ ለማሳሰብ እወዳለሁ። እነሆ ወደ ዛሬው አበይት ክስተት እገባለሁ። አብራችሁኝ ሁኑ።
እኔ የማታውቁኝ የመጀመሪያ ጊዜ የገባችሁ ነቢይት ሰላም መሰለ ነኝ። እኔ የሁለት ልጆች እናት ነኝ። ባለቤቴ ነቢይ ሙሴ ይባላል። እናገራለሁ፣ በደንብ አርጋችሁ ስሙኝ። እናንተ አመፀኞች ከእኔ ራቁ። ወዳጆቼ ሁለት የአገልግሎት ህይወት አለ። አንዱ በክርስቶስ ስም የሚገለገል አገልግሎት ነው። አንዱ ደግሞ በራስ ማንነት የሚገለገል አገልግሎት ነው። የእውነተኞችን አገልግሎት ልለይላችሁ ፈልጋለሁ። እውነተኛ አገልጋዮች ትኩረታቸው ክርስቶስን ማሳየት ነው። ሐሰተኛ አገልጋዮች ግን ቀማኞች ናቸው፣ ሌቦች ናቸው። የእግዚአብሔርን መንግስት ሳይሆን የሚሰብኩት ሆዳቸውን ነው የሚሰብኩት። ስለዚህ ሐሰተኛ ነቢያቶች ላይ በለስ አይለቀምም፣ ከኩርንችት በለስ አይለቀምም። አገልጋዮች ውስጥ ውስጣቸው ያለ ራሳቸውን ለማሳየት የሚሯሯጡ፣ መኪናቸውን ለማሳየት የሚሯሯጡ፣ የሰሩትን ፎቅ ለመስራት የሚሯሯጡ አገልጋዮች በእነሱ ውስጥ እግዚአብሔር የለም። እግዚአብሔርን እየተነበዩ የሚዘሙቱ፣ እግዚአብሔር እግዚአብሔር እያሉ የሚጎለምቱ እግዚአብሔር አላቃቸውም እያለ ነው። ነቢይ ቀርቶ ማንም ያው የኢትዮጵያ ዋና ተቆጣጣሪ ሀብት ያለው ነቢይ ለምን አይሆን? ይሄ አይታወቅም። አገልጋዮች ትኩረታቸው ፎቅ መስራት ነው። ትኩረታቸው ከእንትና አገልጋይ መብለጥ ነው። ትኩረታቸው የሆነን ሰው አሸንፎ መሄድ ነው። ትኩረታቸው የትውልድ መዳን አይደለም። እናንተ አመፀኞች ከኔ ራቁ። እግዚአብሔር የሚክዳቸው ብዙ አገልጋዮች አሉ። ነቢይ ነኝ የሚሉ በዚህ ዘመን ቻናል ያላቸው በተለያየ ዘርፍ የሚያገለግሉ ማን እንደሚዘምር እንኳን አያውቁም። ያገኙትን መድረክ ላይ ይጋብዛሉ። ለምን? አይናቸው ላይ የሆነ ነገር ሰይጣን አስቀምጧል። ለምን ካላችሁ መጸለይ አቆመዋል። ከእግዚአብሔር ጋር ያላቸውን የትላንትናውን ህብረት አቆመዋል። በተሰጣቸው በዛ አገልግሎት ችርቻሮ ጀምረዋል። በዛ አገልግሎት እግዚአብሔር ላይ ተነስተዋል። እነዚህን አገልጋዮች እግዚአብሔር ምንድን ነው የሚላቸው? ኩርንችት ይላችኋል። የኢትዮጵያ አገልጋዮች ከኢትዮጵያ ውጭ ያላችሁ ኢትዮጵያውያን ይህንን መልእክት የምትሰሙ በሙሉ ቶሎ ወደ ጌታ ክብር ተመለሱ። እየሰማችሁኝ ያላችሁ ነቢይ ነኝ የምትሉ ቶሎ ተመለሱ። ዝሙተኞች ተመለሱ። ሴሰኞች ተመለሱ። አሁን እንኳን በ live እያያችሁኝ ነው። እየሰሰንክ የምትዘምር ዘማሪ ተመለስ። ዝሙት ህይወት ላይ divert ያደረገ ህይወት በዝሙት የተለጠፈ ቶሎ ተመለስ። አስተካክል፣ አስተካኪ። ነግሬሻል። ከ3 ወር በፊት ብዙዎቻችሁ መልእክቴን ሰምታችኋል። ብዙ ነቢያቶች እንደሚሞቱ፣ ዘማሪዎች፣ ብዙ አገልጋዮች እንደሚሞቱ ጌታ ተናግሮኝ ብዙ ሰዎችን የሚያሰናክሉ ብዙ ነቢይ ነኝ የሚሉ አሉ። እነሱ እሾክ ናቸው፣ ኩርንችት ናቸው። ከነሱ በለስ አይለቀምም። ብዙ ሰዎች፣ ብዙ አገልጋዮች ለምን እንደዚህ ተናገርሽ እያሉ ብዙ ነገር ይናገራሉ። ብዙ ነገር ለማስጠንቀቅ እኔን ይፈልጋሉ። ወዳጆቼ የሚገርማችሁ አንዳንድ አገልጋዮች እንዲህ በ social media እንኳን ሲመጡ ልቤን የሚሰብሩ አሉ። እንደዚህ ስመለከት አንዳንዱ አልጋ ላይ ተኝቶ ጋቢውን ተጠቅልሎ ቁንጣውን ለብሶ፣ ለእግዚአብሔር ሕዝብ እኮ ክብር ያስፈልጋል። ይሄ እኮ የእግዚአብሔር ሕዝብ ነው፣ የተከበረ ሕዝብ ነው። ለምን ትቀልዳላችሁ? አንዳንዱ ሁላ ቀበቶን ሳይዘጋ live ላይ ይመጣል። ዝሙቱ ከውስጡ ስላልወጣል ሴሰኛ ስለሆነ በቁንጣ ይመጣል። የእግዚአብሔር ትውልድ እንዴት ናችሁ ይላል። ልቡ ተነፍቷል። እሾክ ነው ውስጡ ያለው። አልጋው ላይ ተኝቶ ታምር ይሆናል። እጃችሁን ዘርጉ። እንዳዘረጉ እንዳዘረጉለት እሱ ማን ስለሆነ ነው? ከተማ ሲወጣ ሱፉን ለብሶ ዘንጦ ተቀባብቶ ምናምን ይወጣሉ፣ ሽቷቸውን ነፍቶ። ሚዲያ ላይም ሲመጣ ለእግዚአብሔር ሕዝብ ክብር ያስፈልጋል። ቁንጣችንን እንድናሳይ ደረታችንን ነፍተን የእግዚአብሔርን ሕዝብ ማገልገል የለብንም። እኔ ካልጸለይኩልሽ ትሞቻለሽ። ቶሎ ብለሽ ገንዘቡን አስገቢ። ያልኩሽን ገንዘብ ካላስገባሽ ሞት በቤትሽ ላይ ይሆናል የሚሉ አገልጋዮች አሉ። ብዙ ሰዎችን እንደዚህ አስደንግጠው ከውስጥ መስመር ያናገሩኝ አሉ። እንዴት በእግዚአብሔር ሕዝብ ላይ አልጋ ላይ ተኝተ ስርዓት መያዝ አለበት። ቤተ ክርስቲያን ስርዓት መያዝ አለባት። እንዴት ራቁቷን ትገባለች church? አይ ይሄ ትልቅ ከተማ ነው፣ ስለዚህ ትልቅ ከተማ ስለሆነ ይባላል። ይሄን አለባበስ መከልከል አንችልም። ቦሌ ነው ምናምን ቦሌ ነው አደለ? ሰማይ ቦሌን አያውቀውም። እኔ ቦሌ ልጅ ነኝ፣ አያውቅሽም። በጣም እኔ የምወደው አገልጋይ አለ ጥበብ ወርቅዬ፣ በጣም የእግዚአብሔር ክብር ያለበት። ይኸውላችሁ አንድ ሴት ደረቷን እዚህ ጋር የሚያሳይ ልብስ ለብሳ ስትመጣ ሮጦ አገልጋዮች እስከዚህ ጨርቅ ላይ አድርገው ከዚህ በኋላ እንደዚህ አይነት ልብስ ለብሰሽ እዚህ ቤተ ክርስቲያን እንዳትገቢ ይባላል። ጥበብ ወርቅዬ ጋር በጣም ተጽዕኖ ፈጥሯል አዲስ አበባ ላይ። እግዚአብሔር ስለሱ ይባረክ። ባርኩት። ማስጠንቀቂያ፣ ማንም ጋጠ ወጥ የሆነ ልብስ ሆዷን የሚያሳይ ለብሳ ስትገባ ይሄ እግዚአብሔር የሚታይበት እንጂ አንቺ ሆድሽን የምታሳይበት አይደለም ተብሎ ቶሎ ጨርቅ ይታሰራል። እንደዚህ ነው እንጂ የእግዚአብሔር ቤት ዳንስ ቤት ነው እንደ እግዚአብሔር ቤት? ቡና ቤት ነው እንደ እግዚአብሔር ቤት? አዎ ቀጥታ እናገራለሁ። የፈለገ ሰባኪ ቢሆን የፈለገ ነብይ ቢሆን ገንዘቡን ነው የፈለገው፣ ህዝቡን ነው የፈለገው። ህዝቡን መስመር ያላስያዘ መሪ እንዴት እግዚአብሔርን ማገልገል ይችላል? ይሄ ራቁትነት ወንድሞች፣ እንዴት እንደዚህ ሆዷን ቂጧን እያሳየ ስገባ አንተ እንዴት ነው ቁጭ ብለህ ጌታን የምታመልከው? እንዴት ተራቁታ መጣ? እንዴት ነው አንተ ራስን ምንም ብትሆን እኮ ሰው ነህ። ከኢትዮጵያ እስከ ውጭ ያለ ቤተ ክርስቲያን መስመር መያዝ አለበት። ከአገልጋዩ ጭምር ቤተ ክርስቲያን መስተካከል አለባት። እያንዳንዱ ስርዓት መያዝ አለበት። መሪ ነኝ የምትሉ ትልልቅ ትንንሽ የሆናችሁ በኢትዮጵያ ውስጥ ያላችሁ ሁላችሁ ቻናል ያላችሁ ለሁላችሁ መልእክት አለኝ። የቤተ ክርስቲያን አለባበስ ይስተካከል። አለባበስ ሴቶች የሚለብሱት ይስተካከል። ብዙ ወንድሞች እየተሰናከሉ ነው። ብዙ ወንድሞች ወደ ዝሙት እየገቡ ያሉት እዛው ቤተ ክርስቲያን ነው። ጡቷን ከፍታ ሚዲያ ላይ መጥታ ትናገራለች። የት ነው የሞትከው? ወዴት ነው የወደቅከው? ምን እየሰራ ነው? ወይስ አንተም ከዝሙቱ ጋር ተጣብቀሃል? ከኛ ኋላ የመጣ ጥበቡ ወርቅዬ እግዚአብሔር ከጨለማ ውስጥ ያወጣው፣ ከአተላ ያወጣው፣ ከዘፈን ያወጣው ይሄ አሁን የትልቅ ቤተ ክርስቲያን መሪ ነው። ማን? ጥበቡ ወርቅዬ። ትላንትና ዘፋኝ እንደሆነ ሁላችሁም ታውቁታላችሁ። ይሄ ሰው church ከፍቶ አንድም ቀን ራቁት የሆነ ሰው ቤተ ክርስቲያኑ አስገብቶ አያውቅም። ደፍረው እንኳን ቸርቹ ላይ አይገቡ። እያንዳንዱ የሚገቡ ሰዎች ስነ ስርዓት ያለውን ልብስ ለብሰው ነው የሚገቡት። ከኢትዮጵያ ውጭ ያላችሁ በኢትዮጵያ ውስጥም ያላችሁ ነቢያቶች ሁላችሁም ስሙ። አንተ ተቀባብተህ ዝም ብለህ ትሄዳለህ እንዴ? ትውልድ ሞቶ ህዝብ እየሞተ ለምንድን ነው ተቀባብተህ የምትሄደው? መጀመሪያ በመንፈስ ቅባት ተቀባ። እየዘሞተ መጥቶ ና ዘምር ብለህ በስልክ ትጠራለህ። መጥቶ እየዘላል ህዝቡ ላይ ዝሙት አስተላልፎ ይሄዳል። ታዋቂ ስለሆነ ትጋብዛለህ። ታዋቂ እንትና church ተጋብዟል ብለህ አንዱን ይኸውላችሁ፣ አንድ ዘማሪ ጋበዝንና እኛ ቤተ ክርስቲያን እንደዚህ አለ። እዚህ social media ላይም እያየኝ ሊሆን ይችላል። የሚገርማችሁ ሆቴል ላይ ልንጋብዘው ይዘን ሄደንና የሚገርማችሁ የሆነ አገር ጠራልንና ሄጄ ህዝቡን አስደንሼ ነው የመጣሁት። አስጨፈርኩ ህዝቡን አዋራ በአዋራ አድርጌ መጣሁ። ይሄ ምን ይባላል? የሾክ አገልጋይ። መዝሙር እየዘመራችሁ ህይወት ሳይኖራችሁ የምትዘምሩት መዝሙር የእግዚአብሔር ቃል ነው። እናንተ ግን ትውልድን እያስደነስኩ ነው የምትሉ ዘምራችሁ ከወረዳችሁ በኋላ ዛሬማ ተሳካልኝ፣ ዛሬማ ህዝቡን አስደነስኩ። ጌታ አንድ አገልጋይ ማታ አሳየኝ፣ ዘማሪ ነውና አንዷን በጣም ወድሻለሁ አላት። ከዛ በኋላ በራእይ ነው ማየው፣ አውቀዋለሁ፣ በጣም ታዋቂ ነው ልጁ እና በጣም ነው መወድሽ ካላት በኋላ ይገናኙና ቤርግ ይሄዳሉ። አብረው ተኙና የፈለገውን ካደረጋት በኋላ ልጅቷን እንግዲህ አገባሻለሁ ብሏት መጨረሻ ላይ ምን አላት መሰላችሁ? ኃጢአት አሰራሽኝ። አያችሁ፣ እንደነዚህ አይነት ተኩላ ቤተ ክርስቲያንን ተቆጣጥረዋል። ድምፅ አትዩ። ድምፅ ስላለው አንድ ዘማሪ ዘማሪ አይደለም። ቻናል ያላችሁ አገልጋዮች ማንን እየጋበዛችሁ ነው? አንተን ነው እግዚአብሔር የሚጠይቀው። ምን ታውቃለች እሷ ጡቷን አሳየች። አንተ ዕውር ስለሆንክ አይን ስለታወረ ቶሎ በል አይንን አስከፍት። አደባባይ ላይ ነው የምትሞተው። ቀልድ የለም። ከዚህ በኋላ የምትሰበስበውን ብር አቁም። ከዚህ በኋላ በሰበሰብከው ብር ትውልድን አድን። ፎቅ አደርድር። ዝም ብለህ አንድ አዳራሽ ሰርተህ ብዙ ለተራበ ትውልድ አብላ። ትውልድ በዝሙት ታስረዋል። Church ይመጣሉ እንጂ በሴክስ ፊልም ታስረዋል። እሑድን ጠብቀው በጣም እየታገሉ ይመጣሉ እንጂ በዝሙት ህይወት ውስጥ ታስረዋል። አቤተ ክርስቲያናት ንቁ አትባሉ። አንተ የምትመራው ቤተ ክርስቲያን ይፈርሳል። ለነቢያቶች ይድረስ፣ ለአገልጋዮች ይድረስ፣ ለፓስተሮች ይድረስ። እግዚአብሔር አሜሪካን ምናምን የት ያውቃል? እኔ እናንተ አሜሪካን እንላለን እንጂ በቃ ቦሌ ነው። ይሄ ቦሌ ሰፈር እንደዚህ ካልተለበሰ በቃ ደስ አይላቸው። ቦሌዎች እዛ ይኸውልሽ ገጠሮች፣ እግዚአብሔር እኮ ቦሌን አያውቅም። በየትኛው ቻናል ያላችሁ አገልጋዮች እጸልይላችኋለሁ፣ ነፃ ትወጣላችሁ። እግዚአብሔር ነፃ ያወጣችኋል። ከስራታችሁ ትፈታላችሁ። የታወረው አይናችሁ ይከፈታል። የተያዘውን እግራችሁን እግዚአብሔር ይፈተዋል። ይኸውላችሁ እግዚአብሔር ግን እንዳትጠፉ ቀድሞ እየተናገረኝ ነው። እኔም ስናገር አሁን ብዙ ሰዎች አንቺ በምን አወቅሽ እንዴት እንዴት እያሉ ጌታ ምስክሬ የሚሳደቡ ብዙ ዘማሪዎች፣ ብዙ አገልጋዮች አሉ። ዛሬ እንኳን አንድ አገልጋይ ደውሎ እንኳን ማየውን ንግግር ሊናገረው ፈልጎ ደውሎ ነበር። ለምንድን ነው እንደዚህ እውነት የምትናገሩት? ለምንድን ነው ካፋችሁ እንደዚህ ዝም ብላችሁ መንገዳችሁን አትቀጥሉም እንዴ? እኛ መንገዳችን ይሄ ነዋ። እግዚአብሔር የቀባን ይሄ ነዋ። በየትኛውም ስፍራ የምታገለግሉ ቻናል አላችሁ፣ ቻናል የሌላችሁ አይናችሁን ሊያበራ ፈልጎ ነው። ለምንድን ነው ራቁቷን ሆና የምትመጣ? የእግዚአብሔርን ድምፅ ልፈልግ ነው ወይስ ወንዶችን በዝሙት ልትጥል ነው የምትሄደው? ሴሰኛ ፔስታል አድርጋችሁ ተጣብቃችሁ የምትለብሱ ወንዶች ተጠንቀቁ። እንደዚህ የምትለብሱ ዘማሪዎች take care፣ አንጠልጥላችሁ ሱሪ የምትለብሱ አንጠልጥላችሁ ገና ይሄ የሆነ እንትን ለማሳየ ምንድን ነው የሚባለው? አጭር ካልሲና የሆነ ጫማ ታደርጋለህ። ሱሪን አንጠልጥለህ የምትለብስ አገልጋይ የሆነ የተጣበቀ ሱፍ ለብሰህ በቃ በጣም ቂጥን አጣብቆ ልትሞት እያልክ አንተ እንዴት ነው የምትሰብከው? ኧረ ተጠንቀቁ፣ አስተካክሉ። ተወጣጥረህ ትሄዳለህ እንዴ? የት ነው ተወጣጥረህ የምትሄደው? መዝሙር እንደ ዳንስ አትደንሱ መድረክ ላይ። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ነቢያቶች፣ ፓስተሮች፣ የቤተ ክርስቲያን መሪዎች ማናችሁም ቶሎ ተመለሱ። አገልግሎት በሰማይ አይታወቅም። ብዙ አገልጋዮች እሾክ ነው አንተ ውስጥ ያለ ኩርንችት ነው። የሆነ አንድ አገልጋይ ከኛ ጋር በጣም ለማገልገል በጣም ሲጠይቀን ጌታን ጸልዬ ስጠይቀው ጌታ ምን አለኝ? ይሄ ሰው አለኝ ኩርንችት ነው አለኝ። ስለዚህ በውስጥ መስመር እየገባችሁ ላግኝሽ፣ አናግሪኝ የማየውን ጽሑፍ እየጻፋችሁ ያላችሁ ነቢያቶች እኔን ለማስፈራራት የምትፈልጉ እኔን ማግኘት ማንም አይችልም። አሁንም ቢሆን መናገሬን አላቆምም። እኔን ማስፈራራት አትችልም። እኔ ማንንም አልፈራም። ለማስፈራራት እኔን የሚፈልጉ ብዙ ቃላት ለመናገር የሚፈልጉ አሉ። ስለዚህ እንደዚህ የምትጽፉ አገልጋዮች አትጻፉልኝ። በ inbox ላይም አትጻፉ፣ በዋትሳፕ ላይም አትጻፉልኝ። እኔን ብታስፈራሩ እኔን ምድር ማቆም አትችልም። አይደለም እናንተ ምድር ማቆም እኔን አትችልም። እየደወላችሁ ያላችሁ ለምን እውነቱ ተነካብኝ፣ ቁስሌ ለምን ተነካ እያላችሁ ለማስፈራራት የምትፈልጉ ባለቤቴ ጋም የምትደውሉ ስነ ስርዓትን ያዙ። Take care። አሁን በተለያየ መንገድ ያላችሁ ነቢያቶች፣ ፓስተሮች፣ ዘማሪዎች ትኩረታችሁን ሴጣን ያበላሸባችሁ፣ ትኩረታችሁን ሰው ያበላሸባችሁ፣ በሴት ትኩረታችሁ የተበላሸ፣ በገንዘብ ትኩረታችሁ የተበላሸ፣ በሉ ትኩረታችሁን አስተካክሉ። የቤተ ክርስቲያን አለባበስ ይስተካከል። ሴቶች አለባበሳችሁን አስተካክሉ። ወንድሞች፣ ዘማሪዎች፣ ፓስተሮች፣ አገልጋይ በሙሉ አለባበስ ይስተካከል። አሁን በዚህ ውስጥ እየተከታተላችሁኝ ያላችሁ በሙሉ ቁጥር ጻፉ አልላችሁም። መንፈሳዊ እይታዬ ይስተካከል የምትሉ ነቢያቶች፣ አገልጋዮች፣ ፓስተሮች፣ ዘማሪዎች፣ ብዙ ትውልዶች የምትከታተሉኝ በሙሉ ይሄ ቆራጥ የእግዚአብሔር ኃይል በእኔ ውስጥ ይግባ የምትሉ እጸልይላችኋለሁ። ነፃ ትወጣላችሁ። እግዚአብሔር ነፃ ያወጣችኋል።